በጉርምስናው ጊዜ ዛፍ በሚጥልበት ሰዓት ላይ በትንሽ ገመድ ታስሯል። በሕይወታችን ውስጥ ብዙ ነገሮች እንሞክራለን። እዛው ተመልሰን ወደኋላ የሚጎትተን ነገር ምንድን ነው? በየቀኑ አንድ ነገሮች የምናደርጋቸው ልማዶች ሁል ጊዜ አስረውን አስቀምጠውናል። ጤና ይስጥልኝ፣ ቴዲ ነኝ። በቃል ወንዝ የዩቲዩብ ቻናላችን ስለተገናኘን ደስ ብሎኛል። ዛሬ አዲስ ዓመትን እንግዲህ የምንይዝበት ጊዜ 2 ቀናቶች ቀርተውታል። አሮጌውን ነገራችንን ሁሌም ጥለን ወደ ፊት ለፊት የምንሄድበት፣ ብዙ ጊዜ የሚይዘን የሚተበትበንን ነገሮችን እንዳናደርግ፣ አንዳንዴ ክረምት በጨለማ ብዙ ጊዜ ይመሰላልና ስደትን ብዙ ጊዜ በጨለማ አታድርግ ይባላል እና ክረምትና ጨለማ ልክ ተመሳሳይ ነገሮች ስለሆኑ መጥፎ ነገሮቻችንን እዚሁ ጋር ዘግተን የምናልፍበት፣ ራሳችንን የምናውቅበት፣ አንዳንድ ነገሮችን የምንማማርበት ወሳኝ የሆኑ ነገሮችን ወደ እናንተ ይዤ መጥቻለሁ። ምንድን ነው ወደኋላ እየጎተተን ያለው ነገር? መስራት እንፈልጋለን፣ ነገሮችን ማድረግ እንፈልጋለን። የራሳችን ፍላጎት አለ፣ እንሞክረዋለን። ከመስራትም ከማሰብም በስተጀርባ ድርጊቱን እንሞክረዋለን፣ ግን ደጋግመን እዛው ቦታ ነው የምንሄደው። በነገራችን ላይ ለአዲሱ ዓመት እንኳን አደረሳችሁ። አዲሱ ዓመት የሰላም የጤና ይሁንላችሁ ብዬ መልካም ምኞቴን አቀርብላችኋለሁ። ከዚህ በመቀጠል አንድ ነገር ማድረግ ፈልገን ሞክረ ነው፣ ለምንድን ነው ነገሮች እንደዚህ አልሳካ፣ እዛው ተመልሰን ውሃ ቢወቅጡት እምቦጭ እንደሚባለው ነገር ለምን ይሆንብናል? አንድ ሰውዬ በመንገድ ላይ እየሄደ ገጠሩ ውስጥ ከሩቅ ቦታ ላይ ሆኖ እያየ ያለው ነገር በጣም ገርሞት ይህንን ነገርማ ሳላይ ማለፍ የለብኝም ብሎ ወዳየው ነገር ሄደ እና ያየው ነገር በሚገርማችሁ ሁኔታ ዛፍን የሚገነድስ መቆጣጠር የማይችለውን ነገር በገመድ እግሩን አስሮት እንዴት ሊቆምለት ቻለ ብሎ ይህንን ነገርማ ሳልጠይቅ አላልፍም ብሎ ወደ ገበሬው ሄደ። ገበሬውንም ሰላምታ ሰጥቶት ያየሁት ነገር በጣም አስገርሞኝ ነው፣ እንደው ይህንን ግዙፍ የሚያህል ዛፎችን የሚጥል ትልቅ እንስሳ በዚች ቀጭን በምትሆን ገመድ አስረኸው እንዴት አስቀመጥከው አለው። ገበሬውም እውነትህን ነው፣ በጣም ያስገርማል። ጉልበቱም ከማንኞቹም እንስሳቶች በጣም ኃይለኛ ጉልበት ነው ያለው። ነገሮችን ሁሉ መጣል በጉልበቱ የሚችል በዚች ገመድ መታሰሩ ለብዙዎች ይገርማል አለው። ይሄ ዝሆን አለው ሕፃን ነበረ። በሕፃንነቱ ግን በየቦታው እንዳይሄድ በገመድ እግሩን አስሬው ነበረ እና ይሄ ዝሆን ብዙ ጊዜ ታገለ፣ ገመዶቹን ለመበጠስ ታገለ ታገለ። ሕፃን ስለነበረ ከአቅሙ በላይ ስለነበረ ያ ገመድ መበጠስ አልቻለም ነበረ እና መበጠስ ስላልቻለ ያ ዝሆን መታገሉን ቶና በቃ እንደማይበጠስ ስላረጋገጠ ከዛ በኋላ ተላመደ ከዛ ገመድ ጋር። እያደገ እየሄደም ይሄ ገመድ እግሩ ላይ ታስሮ ሙከራ አልሞከረም እና በፊት ታግሎት ስለነበረ መበጠስ ስላልቻለ በሕፃንነቱ ያ ዝሆን አሁንም ሲያድግ መበጠስ እንደማይችል ጭንቅላቱ አምኗል። እኔ ወደ ዝሆኑ አይደለም የምወስዳችሁ፣ ወደ ራሳችን። በሕይወታችን ውስጥ ብዙ ነገሮች እንሞክራለን፣ እዛው ተመልሰን ወደኋላ የሚጎትተን ነገር ምንድን ነው? አያችሁ፣ ይሄ ዝሆን በዚህ በጉርምስናው ጊዜ ዛፍ በሚጥልበት ሰዓት ላይ በትንሽ ገመድ ታስሯል። ብዙዎቻችን አይምሯችንም ልክ እንደዚሁ ነው የታሰረው። በየቀኑ አንድ ነገሮች የምናደርጋቸው ልማዶች ሁል ጊዜ አስረውን አስቀምጠውናል። እኔ በራሴ ያየሁት ነገር አለ። አንድ የምወዳት መንገድ አለች። ብዙ ጊዜ ደጋግሜያታለሁ፣ ግን ሌላ ጊዜ ለመተው ስሞክር የሚገርማችሁ ነገር እዛው መንገድ ላይ ራሴን አገኘዋለሁ። ይሄ ማለት ልማድ ነው። በቃ ደጋግመን የምናደርገውን ነገር እንሆነዋለን። ስለዚህ ጠዋት ምን አይነት ልምድ ነው ያለን? መጥፎ ወይንስ ጥሩ? እሱን ነገር መምረጥ ያስፈልገናል። የስራ ልምድ ወይንስ ደግሞ የስንፍና ልምድ ነው ያለን? ልጅ አባቱን አንድ ጊዜ እንዲህ ብሎ ይጠይቀዋል። አባዬ፣ አንድ ትልቅ ሰውዬ አንተ ማነክ ብለው ጠየቁኝ። ምን ማለት ነው አንተ ማነህ ማለት? ማንነቴን እንዴት ምን ብዬ ነው የምነግራቸው? ማነኝ እኔ ብሎ ይጠይቀዋል ልጅ ለአባቱ። ቆይ ልጄ ይለውና ከሱ በፊት አንድ ነገር ታደርግልኛለህ ይለዋል አባት። ይሄ አባት ወደ ጓዳ ይገባና ካረጀች ሳጥን ውስጥ አንድ ድንጋይ ያወጣና ይሰጠዋል ለልጅ። እቺን ድንጋይ ሽጥና ና፣ ግን ዋጋ እንዳታወጣላቸው እነሱ ይንገሩክ ይለዋል አባት። ልጅም ይሄድና አንድ ቦታ ላይ ይሄን ትገዙኛላችሁ ይላቸዋል። አዎ፣ ይሄማ የማይረባ ድንጋይ እኮ ነው እና እንደው ብቻ ትንሽ ከሌሎቹ ድንጋዮች ለየት ስለሚል 2 ብር እንስጥህ ይሉታል። ልጅም በጣም እየተደሰተ ወደ አባቱ ይሄድና አባዬ ያለው፣ 2 ብር እኮ ልግዛ አሉኝ፣ ልሽጠው ይለዋል። አይ እንዳትሸጠው፣ እስቲ ሌላ ቦታ ደግሞ ቀይር ይለዋል። ይሄድና ሌላ ቦታም እንደዚህ ሻል ያለ ከዛ ቦታ ደግሞ ይሄድና ይሄን ድንጋይ ትገዙኛላችሁ ይላቸዋል። አዎ፣ ግን ከድንጋዮቹ ትንሽ ለየት ይላል፣ 50 ብር እንገዛለን ይሉታል። በጣም ልጁ ይደሰትና በጣም ይፈነድቅና እየሮጠ እየበረረ በደስታ እየሳቀ አባቱን ይሄዳል። አባዬ፣ 50 ብር እኮ እንግዛ አሉኝ ይለዋል። አይ አትሽጠው ይለዋል። አሁን ደግሞ እኔ እምልህ ቦታ ላይ ይሂድና አሁንም ዋጋውን እንዳትነግራቸው በጭራሽ ይለዋል። ወደ ቅርስ መሸጫ ቦታ ላይ ልጁን ይልከዋል። ቅርስ የሚገዛው ሰውዬ ሙዚየም ውስጥ ያለው ትልቅ ሽማግሌ ተቀምጦ በነበረበት ሰዓት ላይ ልጁ ይገባል። ልጁ ድንጋይዋን ይዟት ሲያይ ሰውየው በደስታ ብድግ ብሎ የምፈልገውን ነገር እስከ ዛሬ ድረስ የት ነበረ፣ ከየት አገኘው ብሎ በቃ በደስታ ይፈነጥዛል። በቃ ይህንን ነገር 500,000 ብር እገዛሃለሁ ይለዋል። ልጅ በጣም ይደነግጣል። ስንት ተጠርቶለታል? 2 ብር ተጠርቶለታል። 50 ብር ተጠርቶለታል። 500,000 ብር ተጠራለት። ልጅ ደነገጠ፣ አልቻለም። በሩጫ ወደ አባቱ ጋር ሄደ። አሁን አባዬ ያለው፣ አቤት ልጄ ያለው፣ 500,000 ብር አንድ ጺማምና ቆንጆ መልከ መልካም የሆኑ ሰውዬ ከየት አመጣኸው ብለው በደስታ ዘለው 500,000 ብር እገዛለሁ አሉኝ አለ። አየህ ልጄ ያለው፣ ቅድምም ያልከው ይሄ ነው አለው። ዝም ብሎ ቦታ ይሄንን ዕቃ ይዘው ሄደክ 2 ብር ሰጡ ካለው፣ ከዛ የተሻለ ቦታ ሄደክ ደግሞ 50 ብር ሰጡ ካለው፣ ከዛ የተሻለ ትክክለኛው ቦታ ደግሞ ስትሄድ ይሄንን ብር ሰጡ ካለው፣ የአንተም ማንነት የሚወሰነው በአጠገብህ ባሉ ሰዎች፣ በምትከበባቸው ሰዎች ይወሰናል። ስለዚህ አንተ ማነህ ያሉ ሰውዬ ይሄንን ጥያቄ ነው የጠየቁ። ከዚህ በኋላ አንተ የምትውላቸውን የምትገናኛቸውን ልማዶችህን ጭንቅላት ውስጥ የተተበተቡትን ነገሮች ማሰብ፣ ማየት፣ መመርመር ይኖርብሃል ብሎ አባት ልጁን ይመክረዋል። ስለዚህ ሁላችንም በጭንቅላታችን ውስጥ የተተበተብነው ነገር ትልቁንና ግዙፉን እንስሳ አይተን እኛም ወደ ራሳችን መተን የሚይዘንንና ልማዶቻችንን መልካም ናቸው ወይ መጥፎ ናቸው ወይ የሚሉትን መመርመር ግድ ይለናል። ይህንን ነገር አዲስ ዘመን ላይ ይዘን መሻገር እንደሌለብን ከራሳችን ጋር ተስማምተን ቃል ገብተን ልናቆመው ይገባል። የግድ ነው። ይሄንን በየጊዜው ልናስተውለው ይገባል። አዲሱ ዓመት የሰላምና የደስታ ይሁንልን ብዬ መልካም ምኞቴን አቀርብላችኋለሁ። እስከምንገናኝ ቸር ሰንብቱልኝ።